በዛሬው የዜማ ዝግጅታችን እንግዲህ ከስቱዲዮ ወጣ ብለን ከተለያዩ ድምፃውያን ጋር ቆንጆ ጊዜ እናሳልፋለን።
በጣም የምወደው በዓል ነው በነገራችን ላይ ጥምቀትን በጣም።
እና በጣም እኔ ኢትዮጵያዊ በመሆኔ በጣም ደስተኛ ነኝ። የእውነት ነው የምልህ።
እኔ ከደስተኛም በላይ ነኝ። ድምጼ ቆንጆ ነው። ጮህ።
ተመልካቾቻችን።
የተወራረድከው ነገር ማይኩን ከፍ አድርገና እንዴት እንደተወራረድክ።
የተወራረድኩ ምንድን ነው?
አዎ፣ 2 ወር ሞልቶታል።
አገፋፍታችሁ እንግዲህ ዘፋኝ ልታደርጉኝ ከሆነ ወርወር ውሰዱና vocal አሰሩኝና በቃ ለዚች ይሉናል። ለዚች ብላ ለ step ምናምን ይላል። ያቺን ግን step እንዴት እንደምንሰራት እኛ ነው የምናውቀው።
ጸዳል ውበቷ የደም ግባቷና ሸበላ አንገቷ ዳሌና ባቷ ይውረገረጋል ሽንጣ ካናቷ ጸዳሉ ቤቷ ኮልፌ ነው ቤቷ።
ያው ዘፈን እንደ ምግብ ነው፣ አልመርጥም። እኔ ዝም ብለህ ያገኘውን መዝፈን ነው።
የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ እንጉዳይ ነሽ።
ለዛን ቀን ያልተለበሰ ቀሚስ መቼም አይለበስም ተብሎ ይታሰባል ብዬ አስባለሁ። በተለይ በድሮ ጊዜ።
ሰስታ ያስቀመጠችውም ካለ ለብሳ ትወጣለች ማለት ነው። ምክንያቱም ቀሚስ ይበጣጠስ በቃ።
ለጥምቀት ያልሆነ ለፋሲካም ለገናም ይበጣጠስ።
እዮባዬ እግዚአብሔር ይመስገን እኛ እድሜ ጋር ሲደርስ ይሄ ነገር ጾታዊ ጥቃት ተብሎ ቀርቷል።
ለእኔም እንግዲህ መልካም ልደት ብያለሁ።
መልካም ልደት መልካም።
አሃይለሌ ጉማ አሃይለሌ ጉማ የነሞት አይፈሬ።